ዶክተር ፍሬሰናይ እባላለሁ። የቆዳ ሐኪም ነኝ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ሐኪም ነኝ። ዛሬ ስለ በእንግሊዝኛው contact dermatitis ስለምንለው፣ ማለትም በአካባቢያችን የሚገኙ አንዳንድ ንጥረ ነገሮች ቆዳችን ላይ ሲያርፉ ስለሚፈጠር የቆዳ መቆጣት ወይም መቁሰል በአጭሩ አስረዳለሁ። ሁለት ዋና ዋና ከንክኪ የሚመጡ የቆዳ መቆጣት አይነቶች አሉ። አንደኛው ቀጥታ ቆዳው ላይ በማረፍ የቆዳውን የሚጎዱ ወይም የሚያቆስሉ ሲሆኑ እነዚህም ወዲያውኑ ምልክት የሚያሳዩ ናቸው። ይህም በአብዛኛው ከስራ ጋር በተያያዘ ከንክኪ የሚመጣ የቆዳ መቆጣት በአብዛኛው የሚታየው አይነት ነው። በማንኛውም ሰው ላይ ሊከሰት ይችላል። ለምሳሌ ለመጥቀስ ያህል አንዳንድ ከባድ አሲድ፣ የኬሚካልነት እንደ አሲድ የመሳሰሉ አይነት ነገሮች ቆዳ ላይ ሲያርፉ የማቃጠል፣ የመለብለብ፣ የመቆጥቆጥ ብሎም ኬሚካሉ ያረፈበት ቦታ ላይ እብጠት፣ መቅላትና ውሃ ቋጥሮ ሊታይ ይችላል። ይህም በሚሆንበት ጊዜ ቶሎ ኬሚካሉን ከቆዳ ላይ በማስወገድ የሕክምና እርዳታ መፈለግ ያስፈልጋል። ሌላኛው በቀጥታ እና በተደጋጋሚ ቆዳው ላይ በማረፍ ቆዳውን ሊጎዱ የሚችሉና የቆዳ መቆጣት ሊያስከትሉ የሚችሉ እንደ ውሃ፣ በረኪና፣ ሳሙና የመሳሰሉ ነገሮች ከጊዜ ሂደት ቆዳውን ሊያስቆጡ ወይም ሊያቆስሉ ይችላሉ። ምልክቶቹም እየተባባሰ የሚመጣ የቆዳ መድረቅ፣ መላላጥ፣ መሰነጣጠቅ፣ ማሳከክና መቅላት ሊሆን ይችላል። ይህም በሚሆንበት ጊዜ መነሻ ናቸው የሚባሉት ምክንያቶች ማስወገድና አስፈላጊውን ሕክምና ማለትም ማለስለሻ መጠቀም፣ በሕክምና የሚታዘዙ መድኃኒቶችን አብሮ መጠቀም፣ ቅባቶችንና ቫዝሊኖችን መጠቀም ያስፈልጋል። ሌላኛው በቀጥታ ቆዳውን ይጎዳሉ ተብሎ ከሚጠቀሱት ነገሮች የልጆች ዳይፐር ነው። የልጆች ዳይፐር በአግባቡና በጊዜው ካልተቀየረ ቆዳን የማቁሰል ባህሪ አለው። ተጓዳኝ የባክቴሪያ ወይም የፈንገስ ኢንፌክሽንም ካለ ችግሩ የተባባሰ ይሆናል። በመሆኑም አስፈላጊውን ጥንቃቄ ማድረግና ችግሩ ከባሰም ሐኪም ጋር ወስዶ ሕክምና መስጠት ያስፈልጋል። ሁለተኛው አይነት ከንክኪ የሚመጣ የቆዳ መቆጣት በተለምዶ አለርጂ እንለዋለን። ይህ በሁሉም ሰው ላይ አይታይም። አንዳንድ ተጋላጭ የሆኑ ወይም susceptible የሚባሉ ሰዎች ላይ ነው የሚከሰተው። እነዚህ ሰዎች allergic ለሚሆኑት ነገር መጀመሪያ ከተነካኩ በኋላ ወዲያውኑ ምልክት አያሳዩም። ከተወሰነ ጊዜ በኋላ ሰውነታቸው የ allergic ስሜት ይፈጥርና ለሁለተኛ ወይም ከዛ በላይ ያ ኬሚካል ተመሳሳይ ነገር ቆዳቸው ላይ ሲያርፍ የ allergic ስሜት ይፈጥራል። ምልክቶቹም ማሳከክ፣ ማቃጠል፣ ሽፍታ ሲሆኑ በሙሉ ሰውነትን ወይም አብዛኛው የሰውነትን ክፍል ሊሸፍን ይችላል። በአካባቢያችን ከ3000 በላይ የሚሆኑ allergic ወይም ቆዳን የማስቆጣት ይዘት ያላቸው ነገሮች አሉ። በሕክምና ይታወቃሉ። እነዚህ ኬሚካሎች በተለያየ ነገር ውስጥ ይገኛሉ። ለምሳሌ ጌጣጌጦች ውስጥ፣ የአንገት ሐብል፣ የጆሮ ጌጥ፣ ቀበቶ ላይ የሚታሰሩ ዘለበቶች ውስጥ፣ ጫማ፣ የፕላስቲክ ወይ የቆዳ ጫማ፣ የተለያዩ የመዋቢያ ቅባቶች፣ መታጠቢያ ሻምፖዎች እና አንዳንድ በአካባቢያችን የሚገኙ እጽዋቶች፣ የተፈጥሮ እጽዋቶች ውስጥ ሊገኝ ይችላል። ይህ በሚከሰትበትም ጊዜ ችግሩ ያለበት ሰው ሐኪም ጋር ሄዶ አስፈላጊውን ሕክምና መውሰድ ይገባዋል። ዋናው ሕክምና ግን መነሻው ምን እንደሆነ በግልጽ የሚታወቅ ከሆነ ከዛ ነገር ራስን መጠበቅና መከላከል ነው። ሌላኛው ደግሞ መነሻው በግልጽ የማይታወቅና ችግር ካለ የቆዳ ሐኪም ጋር ሄዶ መከታተልና ምክር መውሰድ ያስፈልጋል።